ሃሌሉያ። ክብር ለኢየሱስ ይሁን። ጌታን እጅግ አድርገን እናመሰግናለን። ባለን ጊዜ ለመጠቀም ሰዓታችን ያው ፕሮግራም ብዙ ስለነበር ሄዷል ትንሽ፣ ግን ያለችውን ጊዜ እንጠቀምና ዛሬ በባለፈው ሳምንት በተነጋገርነው መሰረት በቅባት የምንጸልይበት ቀን ነው። የዚህ የዓመቱ እንግዲህ 2017ን እግዚአብሔር እንዲባርክ፣ ዘመናችንን፣ ጤናችንን፣ ሕይወታችንን እንዲባርክልን በዚህ ሀሳብ ላይ አጭር ቃል እንከፋፈልና ከዛ በኋላ በዘይት ለሁላችሁም ፈጠን ፈጠን እያልኩ እጸልያለሁ። እግዚአብሔር የተመሰገነ ይሁን። አሜን። ክብር ለጌታ ይሁን። እንግዲህ ሳምንት ስለ መሰዊያ እየተነጋገርን ነበረ። ዛሬ በመሀል ላይ በዚህ በቅባት ዙሪያ ላይ ቅባቱ የሚያደርጋቸው አንዳንድ ነገሮችን እሱን ፈጠን ብለን እንመለከትና በዛ ዙሪያ እናደርግና ሳምንት ስለ መስዋዕት የምንማረውን ትምህርት እንቀጥላለን። ዛሬ ግን በዚህ በቅባት ዙሪያ ላይ አንዳንድ ሀሳቦችን ፈጠን ፈጠን ብዬ ላካፍላችሁና በዛ ሀሳብ ላይ እንድንጸልይ እፈልጋለሁ። እግዚአብሔር ይመስገን። እንግዲህ መጽሐፍ ቅዱስ ሲናገር በዚህ በቅባት ውስጥ ያለውን ኪዳንና በዚህ በቅባት ውስጥ በሚሆኑ ነገሮች በምናደርጋቸው በዚህ በመጸለይ ውስጥ ቅባትን በመቀባት ውስጥ የሚተላለፉ የጸጋ እውነቶች እንዳሉ የእግዚአብሔር ቃል ይናገራል። መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ሲናገር እግዚአብሔርም የናዝሬቱ ኢየሱስን በኃይል በመንፈስ ቅዱስ ቀባው ይላል። እሱም መልካም እያደረገ ለዲያብሎስ የተገዙትን ነፃ እያወጣ ዞረ ይላል። ስለዚህ በጌታ ኢየሱስ ላይ የነበረው የመንፈስ ቅዱስ ቅባት ምን ያደርግ ነበረ? ብዙ ሰዎችን ካሉበት ተጽዕኖ ነፃ ያወጣ ነበረ። ኢሳይያስም ሲናገር ከቅባቱ የተነሳ የወፈረ ቀንበር እንኳን ቢኖር ምን ይላል? ይሰበራል ይላል። ስለዚህ ይሄ የመንፈስ ቅዱስ ቅባት በሕይወታችን ላይ በሚሆንበት ጊዜ ምንም አይነት በሕይወታችን ላይ ያለ ተጽዕኖ እንኳን ቢኖር ምን ይሆናል? ይሰበራል ይላል። አሜን ነው። ዝም አላችሁ? ዛሬ በኢየሱስ ስም ምንም አይነት ለዘመናት የቆየ ምንም አይነት ቀንበር ቢኖር ይሰበራል። ይሄ በእግዚአብሔር ቃል እውነት የተረጋገጠ ስለሆነ ከቅባቱ የተነሳ ቀንበር ሁሉ ምን ይሆናል? ይሰበራል ይላል። ስለዚህ በኢየሱስ ስም ዛሬ ቀንበር ሁሉ ይሰበራል። አሜን፣ ይሰበራል። ስለዚህ ይሄ ደግሞ እንደ እግዚአብሔር ቃል እውነት ለቤተ ክርስቲያን አንዱ የተሰጣት አገልግሎት ነው። ቤተ ክርስቲያን ሕዝቧን በዘይት ቀብታ እንድትጸልይ መጽሐፍ ቅዱስ ያስቀመጠው እውነት ነው። ስለዚህ መጽሐፍ ቅዱስ ውስጥ የተቀመጠውን እውነት ምን እንላለን? እንደ ቤተ ክርስቲያን እንደተሰጠንም ተልኮ ተግባራዊ እናደርጋለን። ለምን? በቤተ ክርስቲያን ያሉ ቅዱሳን እንደ እግዚአብሔር ቃል ሐሳብ የተጠበቁ ይሆኑ ዘንድ፣ እንደ እግዚአብሔር ቃል ሐሳብ ያ የተባለው የእግዚአብሔር ቃል በሕይወታቸው ይፈጸም ዘንድ ቤተ ክርስቲያን ታከተኝ ሳትል ይሄንን ትእዛዝ ምን ትላለች? ታስፈጽማለች፣ ታገለግላለች። ክብር ለእግዚአብሔር ይሁን። በዚህ የተነሳ በእናንተም ሕይወት ላይ ዛሬ እግዚአብሔር ቅባቱን ያፈሳል። ነገራችሁ እንደ ሌላ ሰው ሆናችሁ ትቀየራላችሁ። አሜን፣ አሜን፣ አሜን። እግዚአብሔር ይመስገን። እንግዲህ ይሄ ከሆነ ቶሎ ቶሎ ብዬ አንዳንድ ነጥቦችን ልናገር ከመግቢያዬ። ይሄ የመጽሐፍ ቅዱስ ስለ ቅባት ወይም ስለ ዘይቱ በሚናገርበት ጊዜ መጽሐፍ ቅዱሳዊ የሆነው እውነቶችን አንድ አምስት ነጥቦችን ልናገር፣ መጽሐፍ ቅዱሳዊ እውነት መሆኑን። ምክንያቱም የእግዚአብሔር ቃል ያለው ያ ልክ ነው። የእግዚአብሔር ቃል የሚለው ያ ነው ተፈጻሚ የሚሆነው። የእግዚአብሔር ቃል የሚለውን ነገር ስናደርገው እኛ ገባንም አልገባንም የእግዚአብሔር ቃል በራሱ ምንድን ነው? የሚሰራ ነው። ስለዚህ ያ የእግዚአብሔር ቃል እግዚአብሔር ስለ ቃሉ ሲል ያንን ነገር ያደርገዋል። ስለዚህ የምናደርገው ነገር የእግዚአብሔርን ቃል የተከተለ፣ የእግዚአብሔርን ቃል ያማከለና እንደ እግዚአብሔር ቃል ከሆነ እግዚአብሔር አምላክ ቃሉን ስለሚያከብር ከቃሉ በስተጀርባ የሚያደባ ጌታ ቃሉን ምን ያደርጋል? ተፈጻሚ ያደርገዋል። ያመነ ሰው አሜን ይበልልኝ። እንግዲህ ይሄ ከሆነ መጽሐፍ ቅዱስ በመጀመሪያ በያዕቆብ ምዕራፍ 5 ቁጥር 14 ላይ ስታዩ አንደኛ ከእናንተ መካከል እንኳን ማንም የታመመ ቢኖር ከእናንተ መካከል በማናቸውም ችግር ውስጥ ማንም ቢኖር የቤተ ክርስቲያን ሽማግሌ ይጥራ፣ እሱም ደግሞ ምን ያደርግ ይላል? ዘይትን ቀብቶ ምን ይበል ይላል? ይጸልይለት። ከዛስ በኋላ ደዌው ምን ይሆናል ይላል? ይፈወሳል ይላል። ስለዚህ በዚህ በዘይቱ ውስጥ ምን አለ ማለት ነው? አይሰማም፣ አይሰማም። በአንድ ድምፅ በዘይት ውስጥ ምን አለ? አይሰማም። ሁላችሁም በሉ በአንድ ድምፅ። ክብር ለእግዚአብሔር ይሁን። ፈውስ አለ ማለት ነው። ስለዚህ አሁን በዚህ በዘይት በምንጸልይበት ጊዜ እንዳትጠራጠሩ፣ እመኑ። እግዚአብሔር አምላክ በሕይወታችን አቅጣጫ ሁሉ ፈውስን ያደርጋል። ለምን? ቃሉ ምን ያለ ነው? የታመነ ነው። የእግዚአብሔር ቃል ይሄንን ካለ ነው ልክ ነው ማለት ነው። ስለዚህ ቃሉን ታዘን እኔና እናንተ ደግሞ ስናደርግ ይሄ ቃሉ ምን ያደርጋል? ታላቅ ፈውስን በሕይወታችን፣ በአገልግሎታችን፣ በጤናችን፣ በጠቅላላ የህይወት ዘይቤ እንቅስቃሴያችን ላይ ምን ያደርጋል? ፈውስን ያደርጋል። ስለዚህ ይፈወሳል ብሏል። ዛሬም በዛው ቃል መሰረት እንደ ቤተ ክርስቲያን በተሰጠን ስልጣን ይሄንን ስናደርግ ምን ይሆናል? በዚህ ቤት ውስጥ ያላችሁ ላይ በሙሉ የእግዚአብሔር መለኮታዊ እጅና ጣት ይመጣል። አሜን፣ ይመጣል በኢየሱስ ስም። ይፈወሳል ካለ ይፈወሳል። ስለዚህ ልትፈወሱ ትችላላችሁ አይደለም፣ ትፈወሳላችሁ። እኔ አምናለሁ ዛሬ ታላቅ መለኮታዊ ፈውስ በዚህ ጉባኤ ይሆናል። ታላቅ መለኮታዊ ኃይል በዚህ ጉባኤ ይመጣል። ለምን? ቃሉ ምን ያለ ነው? የታመነ ነው። የእግዚአብሔር ቃል ምን ያለ ነው? የታመነ ነው። ይፈወሳሉ ብሏል፣ ይፈወሳሉ። እኛም ደግሞ እንደ እግዚአብሔር ቃል እውነት ታዘን ታምነን ይሄን እናደርጋለን። ይሄ ነገርም በኢየሱስ ስም ተፈጻሚ ይሆናል። ሁለተኛ፣ ሐዋርያት በአገልግሎታቸው በተንቀሳቀሱበት ጊዜ ይሄን ዘይት ተጠቅመዋል። መጽሐፍ ቅዱሳችን በማርቆስ ወንጌል ምዕራፍ 6 ቁጥር 13 ላይ ስትመለከቱ ሐዋርያት ጌታ ኢየሱስ ክርስቶስ በላካቸው ጊዜ በሽተኞችን ዘይት እየቀቡ ፈወሷቸው ይላል። ስለዚህ ሐዋርያት እጅ ላይ ምን ነበረ ማለት ነው? ዘይት ነበር። ስለዚህ ያው መንፈስ ያው ጸጋ ዛሬም ሕያው ነው። ኧረ አሜን። ስለዚህ ዛሬም ምን እናደርጋለን? እንጸልያለን። ዛሬም በዚህ ተልኮ ውስጥ ይሄ ዘይት ምን ይላል? ይሰራል። ዛሬም በዚህ ተልኮ ውስጥ ይሄ ዘይት ምን ያደርጋል? ይፈውሳል። ዛሬም በዚህ ተልኮ ውስጥ ይሄ ዘይት ለውጥን ያመጣል። ዛሬም በዚህ ተልኮ ውስጥ ይሄ ዘይት ምን ያደርጋል? ታምር ይሰራል። እኔ በዚህ አምናለሁ። ስለዚህ በዚህ በማርቆስ 6:13 ላይ እየዞሩ ሐዋርያት ያገለግሉ በነበሩበት ቦታ ዘይቱን እየቀቡ ምን ያደርጉ ነበረ? ይጸልዩ ነበረ። ደዌዎቹ ምን ይሉ ነበር? ይፈወሱ ነበር። ኧረ ሃሌሉያ! ስለዚህ ዘይት መቀባትና መጸለይ አንዱ የቤተ ክርስቲያን ባህል ነው። አንዱ የእግዚአብሔር መንግስት ውስጥ ያለ ጥበብ ነው። አንዱ በመለኮታዊ ዓለም ውስጥ ያለ ገሃድ እውነት ነው። ስለዚህ ለዚህ እኮ ነው እነሆ የሕዝቤ ሴት ልጅ ስብራት በእውነት በገለዓድ የሚቀባ ዘይት ጠፍቶ ነውን ይላል። ዛሬ ስብራት፣ ዛሬ ውድቀት ጠፍቶ አይደለም፣ አደራረጉን አለማወቅ ነው። አሁን ግን እግዚአብሔር በገለጠልን አደራረግ መጠን እናደርጋለን። ስብራት ሁሉ ይፈወሳል፣ ውድቀት ሁሉ ይነሳል፣ አለማወቅ ሁሉ ይሻራል። እግዚአብሔር በኢየሱስ ስም ይሄንን ያደርጋል። ክብር ለኢየሱስ ይሁን። ሶስተኛ ስንመለከት ይሄ የቅባት አገልግሎት፣ ይሄ የዘይት አገልግሎት በአዲስ ኪዳን ብቻ ሳይሆን በብሉይ ኪዳንም በነበሩ አይሁዳውያን ቤት በሙሉ የሚገኝ ነበረ። በሁሉም ቤት ያለ የሚገኝ የሚጠቀሙበት ታሪካቸውን፣ ኑሯቸውን፣ ህይወታቸውን ምን የሚል ነበር? የሚቀይር ነበር። ምኑ? ዘይቱ። ምኑ? ቅባቱ። ሃሌሉያ። የቱ? የመንፈስ ቅዱስ ምሳሌ የሆነው መንፈስ ቅዱስ በሱ ውስጥ አልፎ የሚሰራው የመንፈስ ቅዱስ ቅባት ምን ያደርግ ነበር? እየሰራ ህዝቡን ይለውጥ ነበረ። ህዝቡን ይቀይር ነበረ። በዚህ በአንደኛ ነገሥት ምዕራፍ 17 ቁጥር 12 ላይ ሄዳችሁ ስትመለከቱ ያቺ ሰራፕታ ሴት የመጨረሻው ደረጃ ላይ ደርሳ ነበር። ምን አይነት ነው የመጨረሻ ደረጃ ላይ የደረሰችው? ያላት ጥቂት ዱቄትና ጥቂት ደግሞ በማሰሮ ውስጥ ጥቂት ደግሞ ዘይት ነበራት። ስለዚህ ምን አለች? እሷኑ በልቼ ልሞት ነው አለች። ግን በዛ በቤቷ ውስጥ ያለው ያ ዘይት ሞቷን የሚያፋጥን አይደለም፣ በረከቷን የሚያፋጥን ነው። አረ ሃሌሉያ!
ወደ ሞት የሚወስዳት፣ ለሞት የሚዳርጋት ሳይሆን ታላቅ የሆነ መለኮታዊ ጉብኝትን በእሷ ሕይወት ላይ የሚያመጣ ነው። ታላቅ የሆነ መለኮታዊ ኃይልን በሕይወቷ ላይ የሚከውን ነው። ታላቅ የሆነ በረከትና ጸጋን በሕይወቷ የሚያመጣ ነው። የሞትን ኃይል ከቤቷ የሚሰብር ነው። እየተናገረች ነው። ልሞት ነው፣ እኔም ልጄም ልንሞት ነው አለች። ስለዚህ ይሄ በቤቷ የመጣ የሞትን ድባብ የሚያነሳ ነው ማለት ነው። ኧረ አሜን ወገኖቼ፣ ዛሬ የምናደርገው መንፈሳዊ ነገር በሙሉ ልማድ አይደለም፣ ሃይማኖት አይደለም። ከላይ ከእግዚአብሔር ዘንድ እንሆን ዘንድ የተገባንን ነገር ለማድረግ በእግዚአብሔር ዘንድ የተሾመ ባለስልጣን ነው። ስለዚህ ይህንን ነገር ስናደርግ በህይወታችን የሚከናወን፣ በህይወታችን የሚፈጸም ነገር አለ ማለት ነው። ስለዚህ ዛሬ እርግጠኛ ሆኜ እነግራችኋለሁ፣ ነገሬ ባዶ ነው፣ አልቋል፣ ከዚህ በኋላ ምንም ነገር ሊኖረን አይችልም የምትሉት ነገር እንደገና ማንሰራራት ይጀምራል። እንደገና መቀየር ይጀምራል። እንደገና 3 ዓመት ተኩል ጢም እንዳለ ይኖራል። ክብር ለእግዚአብሔር ይሁን። ባዶነትን ይሰብራል። Economic crisis ን ይሰብራል። ማጣትን ይሰብራል። አለማወቅን ይሰብራል። ተስፋ መቁረጥን ይሰብራል። በእግዚአብሔር ጸጋ ኃይል ወደ ሙላት ያመጣናል። ሃሌሉያ። ከኔ ጋር ናችሁ አይደል? አሜን አሜን። እስኪ በአንድ ድምፅ አሜን። ስለዚህ በዚህ ሐሳብ ላይ እቺ ሴት ኤልያስ አምጪው አላት። ያ በቤቷ ያለው ዘይት ታሪክ የሚቀይር ነው፣ አላወቀችውም። ስታመጣው ታሪኳ ተቀየረ። በሁለተኛም ሄደን ስንመለከት በሁለተኛ ነገሥት ምዕራፍ 4 ከቁጥር 2 ላይ ሄዳችሁ ስታዩ ያንድ የነቢይ ሚስት ነበረች። ይቺ የነቢይ ሚስት ምንድን ነው ያደረገችው? ያ ነቢዩ ዕዳ ተበድሮ ሞቶ ልጆቿ ባሪያ ሊሆኑ ነው። ስለዚህ ለኤልሳ ነገረችው። ይኸውልህ ባሌ ነቢይ ነው፣ ዕዳ ምክንያት ልሞት ነው ባለችው ጊዜ ለመሆኑ በቤትሽ ምን አለ አላት። በቤትሽ ምን አለ ሲላት ከአንዲት ጥንጥ የዘይት ማሰሮ ወይም ከአንዲት ጥንጥ የሆነች ዘይት በስተቀር ምንም ነገር የለም አለች። መፍትሄው የዚህ የዕዳ ያንቺ የልጆችሽ ጉዳይ በሙሉ በዛ በዘይት ነው የሚፈታው አላት። ኧረ አሜን። አምጪው እሱን አላት። ያቺ ጥቂት የመሰለች የዘይት ውስጥ ማሰሮ ውስጥ ያለች ዘይት የዚህን ቤተሰብ ታሪክ የምትቀይር ነች። የዚህን ቤተሰብ destiny የምታስተካክል ነች። የዚህን ቤተሰብ ሁኔታ የምትቀይር ነች። ምኗ? ጥቂቷ ዘይት፣ ጥቂቷ ማሰሮ ውስጥ ያለችው ዘይት ታሪክ የምትቀይር ነች። ስለዚህ ሂጂ አምጪ አላት። ከዛም በር ዝጊ አላት። ዘይቱ አለማቋረጥ ምን ይል ነበር ይላል? ይፈስ ነበር ይላል። አረ ሃሌሉያ! ዛሬ የመንፈስ ቅዱስ ዘይት በዚህ በዘመን መጨረሻ በቤተ ክርስቲያን ያለማቋረጥ ይፈሳል። ይሄ የሚፈሰው የመንፈስ ቅዱስ ዘይት፣ ይሄ የሚፈሰው የመንፈስ ቅዱስ ቅባት፣ ይሄ የሚፈሰው የመንፈስ ቅዱስ የቅባት ኃይል፣ ይሄ የሚፈሰው የመንፈስ ቅዱስ አሰራር ምን ያደርጋል ብላችሁ ብትሉ በቤተሰብ ውስጥ የመጣን ባርነት ይሽራል። በቤተሰብ ውስጥ የመጣን ዕዳ ይሰብራል። በቤተሰብ ውስጥ የመጣ ውድቀትን ይሰብራል። ከዚያ አልፎ ግን የሚያደርገው ነገር ምንድን ነው ብላችሁ ብትሉ እነሆ ከእናንተ አልፋችሁ ለሌሎች እንድትተርፉ፣ ጎረቤት እንድትተርፉ፣ ለአካባቢ እንድትተርፉ፣ ለአገር እንድትተርፉ፣ ወንጌል እንድትሰብኩ፣ እነሆ ጸጋ እንዲበዛላችሁ ኃይልን ይዟል። የመንፈስ ቅዱስ ቅባት። ኧረ አሜን። ክብር ለኢየሱስ ይሁን። ምን አለ ለእግዚአብሔርም ክብር ለእኔም ሞራል ሁላችሁም ብታጨበጭቡ። ክብር ሁሉ ለኢየሱስ ይሁን። ስለዚህ ይሄ የያዘው የመንፈስ ቅዱስ ቅባት ኃይል አካባቢዋን በሙሉ ያቺ በባርነት የነበረች ስጋት፣ የልብ ምት ነበረባት። እንደ ዘመኑ አባባል ቢሆን ኖሮ በ heart attack ጠብ ትል ነበር። ለምን? ልጆቿ ሊወሰዱ ነው። በዕዳ ተይዛለች። ልጆቿ ደግሞ ባሪያ ነው የሚሆኑት። ከእሷ ንብረትነት ወጥተው የሌላ ሰው ንብረት ሊሆኑ ነው። ነቢዩ መጣና የዘይቱን የቅባቱን ምስጢር ነገራት። ዛሬ ይሄ የምንጸልይላችሁ፣ ይሄ አሁን በዚህ በእምነት እኔ ስጸልይላችሁ እንዲሁ ልማድ አይደለም፣ እንዲሁ እናንተን ለማጽናናት እንዲሁ የሚፈስባችሁ ጉዳይ አይደለም። አንድ መለኮታዊ ቅብብር፣ አንድ ኪዳን በውስጡ አለ። አንድ ኪዳን የሚፈጸም እውን የሚሆን ወገኖቼ፣ ይኸውላችሁ እመኑ፣ እመኑ፣ የእግዚአብሔርን ቃል እመኑ። መጽሐፍ ቅዱስ የሚለውን ነገር እመኑ። እዚህ ጋር ባሪያዎቹ የሚናገሩትን ነገር እመኑ። ሐዋርያው ሲናገር ምን አለ? እነሆ ቃላችንን እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል አርጋችሁ ስለተቀበላችሁ ይላል። ተቀበሉ፣ ትጠቀማላችሁ። ስለዚህ በዚህ ውስጥ እቺ ሴት ይሄ ሁሉ ጉድ እያለባት በቤትሽ ምንድን ነው ሲላት ነገረው፣ አምጪው አላት። ሃሌሉያ። በርሽን ዝጊ አላት።
ታሪክ ተቀየረ። ዛሬ በኢየሱስ ስም የአንድ ሰው ታሪክ ይቀየራል። ዛሬ በኢየሱስ ስም የአንድ ቤተሰብ ታሪክ ይቀየራል። ዛሬ በኢየሱስ ስም የአንድ ቤተሰብ ታሪክ ይለወጣል። አረ ሃሌሉያ! የምትፈሩት ነገር፣ የምትሰጉት ነገር፣ ይሄ ሊመጣብኝ ነው፣ ይሄ ሊደርስብኝ ነው የምትሉት ነገር ዛሬ በመንፈስ ቅዱስ ቅባት ኃይል ከዚህ ስጋት እግዚአብሔር ነፃ ያወጣችኋል። በጌታ በኢየሱስ ክርስቶስ ስም ይሄ ቅባት ዛሬ በሕይወታችሁ ላይ መስራት ይጀምራል። ከቅባቱ የተነሳ ቀንበር ይሰበራል። አረ ሃሌሉያ! እስኪ አሜን ሃሌሉያ። በጣም የሚገርማችሁ በዛን ዘመን በነበሩ በአይሁድ ቤት ሁሉ ዘንድ ምን ነበረ? ይሄ ዘይት አይጠፋም። ሁሉም ቤት አለ፣ ሁሉም ጋር አለ። ጌታ ኢየሱስ ክርስቶስ በዚህ በሉቃስ 7:46 ላይ ያቺ መግደላዊት ማርያም ያንን የአልባስጥሮስ ሽቶ አምጥታ ካፈሰሰችበት በኋላ ሲናገር፣ በልቡ ጌታን ካማው በኋላ ጌታ ኢየሱስ ራሱ ሲናገር ምን አለ? ስምዖን ስምዖን ብሎ ያንን ምሳሌያዊ አነጋገሩን ከነገረ በኋላ አንደኛ የነቀፈው ነገር ምንድን ነው? እኔ እዚህ ቤት ከገባው ጊዜ ጀምሮ አንተ ዘይትን አምጥተህ እንኳን አልቀባኸኝም አለ። እሷ ግን በእንባና በሽቶ ይሄው እግሬን እያበሰች ነው። ይሄ ማለት ምን ማለት ነው? በየአንዳንዱ ቤት ዘይት ነበረ ማለት ነው። ስለዚህ እያንዳንዱ አይሁድ ማንንም ሲያገኝ ሽቶዋን ጠሽ እንደሚያደርግ ቅባቷንም አውጥቶ ቀባ ያደርጋል ማለት ነው። አረ አሜን። ስለዚህ እኛ ደግሞ መንፈሳዊ አይሁዶች ነን። ከእጃችን፣ ከቤታችን፣ ከቤተ ክርስቲያናችን ይሄ ቅባት መጥፋት የለበትም። ለዚህ ነው መክብብ ሲናገር ሁልጊዜ ልብስህ ነጭ ይሁን ይላል፣ ከራስህም ላይ ቅባት አይታጣ ይላል። ሁልጊዜ ምን ሁን ይላል? የተቀባሁ። ሁልጊዜ ቅባት አይጥፋ። ቅባት ካንተ ላይ አይታጣ። ቅባቱ ሁልጊዜ ምን ይሁንብህ? ይኑርብህ። ባንተ ላይ ሁሌ ቅባቱ ያብረቅርቅብህ። የተቀባህ መሆንህ ይታወቅ። የተቀባህ መሆንህ ይረጋገጥ። ዮሐንስም ሲናገር በመልእክቱ እነሆ ከእናንተ ጋር የሚያጸናን የቀባን እሱ ነው ይላል። ስለዚህ ይሄ የቅባት እውነት የተቀባችሁ እንደው የእግዚአብሔር መለኮት ቅባት በእናንተ ላይ እንደሚያርፍ፣ በገባችሁበት ቦታ ሁሉ ውጤታማ የሚያደርግ የመንፈስ ቅዱስ ቅባት በላያችሁ ላይ እንዳለ ልታምኑ ያስፈልጋል። አረ ሃሌሉያ! ክብር ለእግዚአብሔር ለአምላካችን የሆነ። ስለዚህ ይሄንን ተመልክቶ እነዚህ ሰዎች በአይሁዳውያን ባህል በሙሉ ይሄ በየቤታቸው ነበር፣ ታሪካቸውን ይቀይር ነበር፣ የቤታቸውን ችግር ይፈታ ነበር። ዛሬም የመንፈስ ቅዱስ ቅባት እግዚአብሔር አምላክ በገባው ቃል መሰረት ለቤተ ክርስቲያን በሰጣት ስልጣን፣ ለቤተ ክርስቲያን በገባው ኪዳን መሰረት ዛሬ ስንጸልይ በእውነት ነው ምላችሁ እግዚአብሔር በሕይወታችሁ ላይ ታምር ያደርጋል። እግዚአብሔር በሕይወታችሁ ላይ ለውጥ ያደርጋል። እግዚአብሔር ያንቺን ሕይወት ይቀይራል። ያንተን ሕይወት ይቀይራል። ያመነ ሰው ጮክ ብሎ አሜን ይበል። አይሰማም፣ አሜን ይበል። ክብር ለእግዚአብሔር ይሁን። ሌላ በአራተኛ ደረጃ ስንመለከት ይሄ የመንፈስ ቅዱስ ቅባትን ወይም ደግሞ ዘይቱን በዛን ዘመን ስንመለከት ሁሉም ሰው እጅ የነበረ ነው። ሁሉም ሰው ይሄ ዘይት በእጁ ነበረው። ስለዚህ በገቡበት ቦታ ወጣ አድርገው ይቀቡ ነበረ። ይሄንን ስንመለከት በዚህ በሉቃስ ወንጌል ምዕራፍ 10 ቁጥር 34 ላይ ስትመለከቱ ያ ነጋዴ የሆነ ሰውዬ ያንን ወንበዴውን አግኝቶ ሳምራዊውና ካህኑ መጥተው ጥለውት በሄዱ ጊዜ ታሪኩ እዛ ውስጥ አለ። ይህን ስታነቡ ታገኙታላችሁ። ያ ግን ነጋዴ የሆነ ሰው በዛ በሚያልፍበት ጊዜ ምን አደረገ ይላል? ያንን ቁስለኛ፣ ያንን የተደበደበ፣ ወንበዴዎች ጥለው የሄዱትን ሰው በመጀመሪያ ያደረገለት ምንድን ነው ይላል? እነሆ ቁስሉን ምን አደረገ ይላል? ዘይት ቀባለት ይላል። ዘይት ቀባለት ይላል። ብዙ ጊዜ ብየዋለሁ። ይሄ businessman የሆነ ሰው እርግጠኛ ነኝ በዚህ አገልግሎት ተጠቃሚ ሆኖ በሄደበት ቦታ ሁሉ ዘይት እየቀባ ንግዱ ውጤታማ ነበር። ኧረ አሜን። ስለዚህ ለአገልጋዩ ሐዋርያው ያስፈልገዋል፣ ነጋዴው ያስፈልገዋል፣ ሰራተኛው ያስፈልገዋል። ሁሉም ዘንድ ይኖር ዘንድ እግዚአብሔር የሰጠው አንድ ስጦታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ቀባ፣ ቁስሉ ምን ሆነ? እንደተፈወሰ አትጠራጠሩ። ከዛ በኋላ ነው እነሆ ከ first aid እንደሚባለው ማለት ነው አድርጎ እኮ ተሽሎት ሰው ቤት ያስቀመጠው ምን ቀብቶ ነው? ዘይት ቀብቶ ነው። ኧረ ሃሌሉያ! ዛሬ ስንቶቻችሁ ቤት ዘይት አለ? ስንቶቻችሁ በዘይት አምናችሁ ትጸልያላችሁ? ስንቶቻችሁ በዚህ ዘይት ሌሎችን ትነካላችሁ? ዛሬ በጌታ በኢየሱስ ስም ከዚህ ቀን ጀምሮ ባህላችሁ ታደርጉታላችሁ። ከዚህ ቀን ጀምሮ በዚህ አገልግሎት ትጠቀማላችሁ። ኢየሱስ ክርስቶስ ጌታ ነው። እንግዲህ ይሄ ከሆነ በዚህም መሰረት እኔና እናንተም ልንጠቀምና ይሄ መጽሐፍ ቅዱሳዊ እውነት እንደሆነ ልናውቅ ያስፈልጋል። አሁን ይሄንን ሁሉ የምላችሁ ምንድን ነው? መጽሐፍ ቅዱሳዊ እንደሆነ መረዳቱ እንዲኖረንና የእግዚአብሔርን ቃል እንደምናደርግ እንድታውቁ ለማስረዳት ነው። በመጨረሻ አምስተኛ፣ ይሄ ዘይቱ የሚያደርገው አምስተኛ ምንድን ነው? ለጌታ ኢየሱስ ክርስቶስ ምጽአት ያዘጋጀናል። የምጽአተኝነት ልብ እንዲኖረን ያደርጋል። ሙሽራውና መንፈሱ ና ብለን እንድንጠብቅ ያደርገናል። በዚህ በማቴዎስ ወንጌል ምዕራፍ 25 ከቁጥር 3 ጀምሮ ስታዩ እነዚህ 10ሩ ቆነጃጅት መካከል በሁለት ተከፍለው ጌታ ሲመጣ የዛ ለመነጠቅ ምሳሌ የሆነውን ነገር አግኝተው የተነጠቁ የትኞቹ ናቸው? ይሄ ዘይቱን ይዘው የተገኙ ሰዎች ናቸው። የተገኙ እነዚህ አምስቱ ናቸው። ሌሎቹ ምን ምን ብሏቸው ነበረ ይላል? እንቅልፍ እንቅልፍ ብሏቸው ነበር ይላል። እንቅልፍ። ስለዚህ ይሄ ዘይት የእንቅልፍም ጠር ነው ማለት ነው። እንቅልፍም ያስወግዳል ማለት ነው። አላስፈላጊ እንቅልፍን፣ ዳተኝነትን፣ ስንፍናን ከላያችን ላይ ያነሳል ማለት ነው። አረ ሃሌሉያ! ይሄ ታካችነትን ከላያችን ላይ ያነሳል። እነዚህ ሰዎች የከበረው ያ ጌታ ኢየሱስ ክርስቶስ የሁሉ ተስፋ የሆነው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከው ተስፋችንን የጌታችን የኢየሱስ ክርስቶስን መምጣት እንድንጠባበቅ ያደርጋል የተባለለት የሰው ሁሉ ቤዛ የሆነውን የጌታን መምጣት ያንን የምጽአት ሕይወት እንዳይኖረን የሚከለክል ነገር ቢኖር ምንድን ነው? በቅባት አለመጠቀም፣ አለመቀባት፣ ተቀብቶ አለመኖር፣ የቅባቱ ኃይል በላያችን ላይ አለመምጣት እንቅልፍ እንቅልፍ እንዲለን ያደርጋል። አዚም፣ ድንዛዜ፣ ድካም፣ መንፈሳዊ ረሃብ፣ መንፈሳዊ ውድቀት፣ መንፈሳዊ ተስፋ መቁረጥ፣ መንፈሳዊ ድህነት የሚያበዛው ምንድን ነው? ከቅባቱ ማሸሽ ነው። ቅባቱ ግን ምን ያደርጋል? የነቃችሁ ያደርጋል። ኧረ አሜን። ቅባቱ ግን ምን ያደርጋል? Revival ያደርጋል። ቅባቱ ግን ምን ያደርጋል? የጌታ የኢየሱስ ክርስቶስን መምጣት እንድትጠባበቁ ያደርጋል። ሐዋርያው ለዚህ ነው የጌታ የኢየሱስ ክርስቶስን መምጣት ስትጠባበቁ አንዳች እንኳን የጸጋ ስጦታ አይጎድልባችሁም ይላል። እንድትጠባበቁ፣ እንድትነቁ፣ ጌታ ይመጣል፣ አሜን፣ ማራናታ፣ ኢየሱስ ና እንድትሉ የሚያደርገው ማን ነው? ቅባቱ ነው። ቅባቱን ካልተቀባችሁ፣ በመንፈስ ቅዱስ ቅባት ካልተነካችሁ፣ የመንፈስ ቅዱስ ቅባት ሕይወታችሁን ካልወዘወዛችሁ አዚም ይጫወትባችኋል፣ አዚም ያድርባችኋል። ወፈዘዘ ወደነገዘ የሆነ የሕይወት አቋም ነው የሚኖራችሁ። Revival አይመጣም በሕይወታችሁ። የእግዚአብሔር የሆነ ነገር አያቀጣጥላችሁም። ሁልጊዜ የተነቃቃችሁ አትሆኑም። መጽሐፍ ቅዱስ እንደሚናገር በመንፈስ ሁሌ ምን የምትሉ ሁኑ ይላል? የምትቃጠሉ ሁኑ ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ ምን አትበሉ፣ አትስከሩ ይላል። ስለዚህ ከዚህ ዓለም ስካር፣ ከዚህ ዓለም ሐሳብ፣ ከዚህ ዓለም ኑሮ ወጥታችሁ እነሆ የሚመጣ ጌታ አለ፣ እሱን በደመና እቀበለዋለሁ፣ ማራናታ ኢየሱስ ይመጣል የሚለው ሕይወት የሚኖረን ምን ሲሆን ነው? ይሄ ቅባት በላያችን ላይ ሲመጣ ነው። ዛሬ በኢየሱስ ስም ይሄ ቅባት በእናንተ ላይ ይምጣ። እስኪ በአንድ ድምፅ ማራናታ በሉ ባካችሁ። ያ ይሄ ቅባቱ በላያችሁ ላይ ሲመጣ ያያል። ለምን? አይናችሁን ይከፍታል። ቅባቱ አይናችሁን ይከፍታል። መዝሙረኛው ለዚህ እኮ ነው ሲናገር በ92 ላይ ሲናገር አይኔ በጠላቶቼ ላይ ይኸው ከቅባቱ በሽምግልናዬ ነው፣ ሽምግልናዬ በዘይትህ ይለመልማል። ሽምግልናዬ ራሱ ምን ይሆናል? ይለመልማል ይላል። በጣም ይሄ ቅባቱ ሲያርፍ ምንድን ነው የሚያደርገው? ያለመልማል። ይህ የደከመ ይሄ መሸምገል ማለት የእድሜ ብቻ እንዳይመስላችሁ። ይሄ በቃ dormant መሆን፣ ይሄ በመንፈስ አለማደግ፣ ሁሌ እዛው፣ ሁሌ እዛው፣ ሁሌ እዛው፣ በቃ እንዲህ ግር ያለው ነገር ቅባቱ ሲመጣ ምን ያደርጋል? Boom ያደርጋል። በቃ ይህ ይለመልማል። ምኔ ሽምግልናዬ ራሱ ተባረካ ፍጥጥ ያደርጋል። ሃሌሉያ! አረ የገባው አንድ ሰው አሜን ይበል። ለምን ይሄ ነው ያያላል። አይኔ በጠላቶች ላይ ታያለች፣ ጆሮዬ በጠላቶች ትሰማለች። ስለዚህ የመንፈስ ቅዱስ ቅባት ሲመጣ ንቁ ያደርጋችኋል። ይሄ መንፈሳዊው ነገራችሁ ብንን ይላል። በቃ ሃሌሉያ! የእግዚአብሔር ቃል ሲነገር አሜን። ቃሉን ከፍታችሁ ስታነቡ ሃሌሉያ።
ሲዘመር ነቃ ነው የምትሉ። በቃ መንፈሳዊ የሆነ ድባብ ሁልጊዜ በላያችሁ ላይ እንዳጠላ ነው የሚኖር። ለምን? ያ ቅባቱ በእናንተ ላይ ፈሷል። ያ ቅባቱ በእናንተ ላይ አለ። ስለዚህ ዛሬ በእውነት ነው የምላችሁ፣ በዚህ በ2017 ህይወታችሁ አይደነዝዝም። በ2017 ህይወታችሁ አይወድቅም። በ2017 እግዚአብሔር እንድትነሱ ጸጋን ይሞላችኋል። በ2017 እናንተና የእናንተ ቤት በ revival ይሞላል። በ2017 ህይወታችሁ በሙሉ በመንፈስ ቅዱስ ቅባት የተጥለቀለቀ ይሆናል። በ2017 በመንፈሳዊ ህይወታችሁ አትደክሙም። በ2017 ህይወታችሁ በመንፈስ የሚቃጠል ይሆናል። በ2017 እንደ ሌላ ሰው ሆናችሁ ትለወጣላችሁ። ለምን? ያ ቅባቱ ሲመጣ፣ ያ ቅባቱ በህይወታችሁ ላይ ሲመጣ ነገር በሙሉ መቀየር ይጀምራል። ሃሌሉያ። ስለዚህ የምጽአት ህይወት ይሰጣል። ትነቃላችሁ። በዚህ ምድር ሐሳብ ልባችሁ ከብዶ አትኖሩም። በዚህ ምድር ሐሳብ ተይዛችሁ አትኖሩም። እግዚአብሔር ታሪክን ይቀይራል። እግዚአብሔር ነገርን ይቀይራል። እግዚአብሔር ዳርቻችሁን ይለውጣል። እግዚአብሔር አድማሳችሁን ያሰፋል። እግዚአብሔር ነገራችሁን አዲስ ያደርጋል። በዚህ ዓመት ታሪክሽ ይቀየራል። በዚህ ዓመት ታሪክ ይቀየራል። እስኪ በዚህ ዓመት እግዚአብሔር ታላቅ ቅባት በእኔ ላይ ያኖራል በል አንድ ሰው። አሜን። እስቲ አጠገባችሁ ያለውንም ሰው ጨበጥ አርጉትና የመንፈስ ቅዱስ ቅባት በአንተ ላይ ይመጣል በሉት ባካችሁ። ክብር ሁሉ ለጌታ ይሁን። አሜን ይሁን። እስኪ ይሁን። ኧረ አሜን ይሁን። አሜን ይሁን። አሜን ይሁን። አሜን ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ቅባቱ እነዚህ ባህሪያትን ይዟል። ዘይቱ እነዚህን ባህሪያት ይዟል። እንግዲህ እነዚህን ባህሪያት ከያዘ ይሄ የመንፈስ ቅዱስ ቅባት አሁን ልንጠቀመው ይገባል አይገባም? ይሄን ተማምነን ነው ወደሚቀጥለው መሄደው። ልንጠቀም ይገባል አይገባም? አይሰማም። ይገባል አይገባም? በዚህ ጋር ያሉ ድምጻቸው ትንሽ ጎላ ይላል። ትንሽ በህዝብ እናንተ ናችሁ የምትበቱ፣ ግን ለምን ለሆሳስ ሆነ? ይገባል አይገባም? ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ አሁን ይሄንን ነገር ስንጸልይ፣ ይሄን ነገር አሁን በምጸልይበት ጊዜ በሙሉ ፈቃደኝነት አምናችሁ ነው የምትመጡት። እግዚአብሔር እንደዚያው እንደሚያደርግ አምናችሁ ነው የምትመጡት። እግዚአብሔር እንደሚያደርግ ታምናላችሁ። ሃሌሉያ። ምክንያቱም ፈቅዳችሁ አምናችሁ ስትመጡ ያ እምነታችሁ ነው ነገርን የሚቀይረው። እናንተ ውስጥ ያለው እምነት ሰማይን ያስከፍታል። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ይሄ ከሆነ ሌላ አራት point ልስጣችሁ። ከተቀባችሁ በኋላ የሚሆነውን፣ ይሄ ከመቀባታችሁ በፊት የሚሆነውን ነው አሁን የነገርኳችሁ፣ ባህሪውን ይዘቱን በዚህ ነግሬያችኋለሁ። አሁን ቅባቱን ስትቀቡ የሚሆኑት ነገሮች ከዚህ በኋላ በህይወታችሁ ቢያንስ በጥቂቱ አራት ነገሮች ይሆናሉና እነዚህን ፈጠን ፈጠን ብዬ ላጽፋችሁ። አራት ነገሮች ይሆናሉ። የመንፈስ ቅዱስ ቅባት በላያችሁ ላይ በሚያርፍበት ጊዜ እነዚህ አራት ነገሮች ይሆናሉ። መጽሐፍ ቅዱሳችን በዚህ በመዝሙር 89 ቁጥር 20 ላይ ሲናገር እንደዚህ ይላል፣ ባሪያዬ ዳዊትን አገኘሁት፣ ቅዱስ ዘይቴንም ቀባሁት ይላል። ልብ በሉ፣ ምንድን ነው? ባሪያዬ ዳዊትን አገኘሁት፣ ቅዱስ ዘይቴን ምን አልኩት? ቀባሁት ይላል። ስለዚህ አንደኛ ይሄ ቅባት በህይወታችሁ ላይ የሚያደርገው የመጀመሪያው ነገር ምንድን ነው? የእግዚአብሔር ኃይል፣ የመለኮት ኃይል በእናንተ ላይ በዚህ በቃሉ መሰረት እንግዲህ እንዳያችሁት ዳዊት ለመቀባቱ ምክንያት የሆነው ነገር ምንድን ነው? መገኘቱ ነው። በእግዚአብሔር ፊት መገኘቱ ነው። ስለዚህ በእግዚአብሔር ቤት መገኘት፣ በእግዚአብሔር ፊት መገኘት፣ በእግዚአብሔር ሕልውና ስር መገኘት፣ ያ ቅባቱ በላያችሁ ላይ በደንብ አድርጎ እንዲሰራ እንደሚያደርግ የእግዚአብሔር ቃል ይናገራል። ስለዚህ እግዚአብሔር ይሄን ቅባቱን በባሪያው በዳዊት ላይ ምን አደረግኩ አለ? አፈሰስኩ፣ ቀባሁት አለና ከዛ በኋላ ይሄ ቅባቱ በዳዊት ላይ ያደረገው የመጀመሪያው አንደኛው ነገር ምንድን ነው? እጄ ትረዳዋለች፣ ክንዴ ታጸናዋለች አለ። የእግዚአብሔር የእጅ እርዳታ ወይም ደግሞ የእግዚአብሔር አብሮነት ከእናንተ ጋር እንዲሆን ያደርጋል። ቅባቱ አንደኛ በህይወታችሁ የሚሰራው ምንድን ነው ብላችሁ ብትሉ የእግዚአብሔር አብሮነት፣ የእግዚአብሔር ከእናንተ ጋር መሆን። ኧረ አሜን። ዳዊት እንዲህ ብሎ ጸልዮአል። የሚረዳኝ የለምና ከእኔ ምን አትበል አትራቅ ብሏል።
ስለዚህ የእግዚአብሔር አብሮነት ከእናንተ ጋር እንዲሆን፣ አብሮነቱ ብቻ አይደለም፣ እገዛው፣ እጁ እንዲረዳችሁ፣ ክንዱ ደግሞ እንዲያጸናችሁ የሚያደርገው ቅባቱ በእናንተ ላይ ሲመጣ። ስለዚህ የመንፈስ ቅዱስ ቅባት በህይወታችሁ ላይ ሲያርፍ ቀጥታ በህይወታችሁ የሚመጣው ምንድን ነው? የእግዚአብሔር እገዛ። ዘማሪው እንዳለ አገዘኝ፣ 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 ጠላቴ አይኑ እያየ በመንፈሱ ነካኝ፣ አትረፈረፈኝ፣ ሀገር ምድሩ እያየ በመንፈሱ ነካኝ፣ አትረፈረፈኝ፣ አገዘኝ፣ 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 አገዘኝ። ሃሌሉያ! ክብር ለእግዚአብሔር ይሁን። የመንፈስ ቅዱስ ቅባት ስትቀቡ፣ presence ኡ በእናንተ ላይ ሲኖር፣ አጎታችሁ ባይረዳችሁ፣ ወንድማችሁ ባይረዳችሁ፣ እህታችሁ ባትረዳችሁ፣ ዘመድ ባይረዳችሁ፣ አካባቢ ባይረዳችሁ፣ የምድሪቱ ኢኮኖሚ ባይረዳችሁ፣ ሁኔታዎች ባይመቹላችሁ፣ ቅባቱ ካለ ቀጥታ ወደ እናንተ የሚመጣው የእግዚአብሔር እጅ ነው። የሚመጣውም ለምንድን ነው? ለመርዳት ነው። ይህ የእግዚአብሔር ቃል ቀጥታ ይመጣል። ምን ለማድረግ? በአንድ ድምፅ እስቲ በሉኝ ባካችሁ። ለእግዚአብሔር ይኸውላችሁ፣ የኔ እህት፣ የኔ ወንድም፣ ማንም ባይረዳ፣ ማንም ባያግዝህ፣ ቅባቱ በአንተ ላይ ካለ ራሱ እግዚአብሔር ነው የሚያግዝህ። በጣም የሚገርማችሁ እግዚአብሔር እስራኤላውያን ከግብፅ ሊወጡ ባሉ ጊዜ በዛ በጭንቅ ውስጥ ሳሉ መጽሐፍ ቅዱስ እንደሚነግረን ራሱ እግዚአብሔር ምን አለ? የሕዝቤን የእስራኤልን ጩኸት ምን አልኩ አለ? ሰማሁ። እንውረድ፣ እስራኤልን ምን እናድርግ አለ? እናድን ብሎ ገና ሐሳብ ሲያወጣ የፈርዖን ወገቡ ነው የተፈታው። ገና ሐሳብ ሲያወጣ ምድሪቱ shake አረገች። ገና ሐሳብ ሲያወጣ ነገሮች shift ማድረግ ጀመሩ። ገና ሐሳብ ሲያወጣ ያቺ የግብፅ ምድር ነውጥ ሆነች። ለምን? ከሙሴ በስተጀርባ እግዚአብሔር በሙሴ ሆኖ ወደዛ እስራኤልን ለመርዳት walk እያደረገ ነበር። ዛሬ ወገኖቼ እንዳይመስላችሁ፣ ቅባቱ ካለ ከእናንተ በስተጀርባ ማንም አይደል፣ ራሱ እግዚአብሔር አለ። ከተቀባ ሰው በስተጀርባ ማንም አይደል፣ ራሱ እግዚአብሔር ነው ያለው። ምን ሊያደርግ? ሊረዳ። ዳዊትን ምን አደረጉት? አገኘው፣ ቀባውታል። ሰዛት እጄ ትረዳዋለች፣ ክንዴ ደግሞ ምን ታደርገዋለች? ታጸነዋለች። ልብ በሉ፣ ዳዊት ሀ ብሎ ህይወትን ከጀመረበት ቀን ጀምሮ አንድ ቀን አርፎ አያውቅም። በዚህ ወንድሞቹ፣ በዚህ ቤተሰቦቹ፣ በዚህ አካባቢ፣ በዚህ በጎች፣ በዚህ አንበሳ፣ በዚህ ድብ፣ ምን ህይወቱ እኮ ጠቅላላ አጣብቅኝ ውስጥ። ደግ እሰራለሁ ብሎ ለሳኦልም ደግ ቢሆንለት ሳኦልም ሊያስተርፈው አልቻለም። አንዴ በጦር፣ አንዴ በማሳደድ፣ ህይወቱ በሙሉ በሰልፍ የተሞላ ነው። ግን የእግዚአብሔር ቅባት ላዩ ላይ ስላለፈ የሚመጣ ማናቸውንም ነገር ምን ያደርግ ነበረ? እግዚአብሔር እየዘለለ ይመክት ነበር። እግዚአብሔር እየዘለለ ይመልስ ነበር። ለምን? ከተቀባችሁ ወገኖቼ ማንም አይደለም የሚያግዝሽ፣ ማንም አይደለም፣ ራሱ እግዚአብሔር እጁን ባንተ ላይ ማድረግ ይጀምራል። የእግዚአብሔር እጅ ባንቺ ላይ ይወጣል። የእግዚአብሔር እጅ ባንተ ላይ ይወጣል። ይሄ ትልቅ ጸጋ ነው። ይሄ ትልቅ ጥበብ ነው። ይሄ ትልቅ እውነት ነው። የእግዚአብሔር ሕዝቦች፣ ዛሬ በኢየሱስ ስም የመንፈስ ቅዱስ ቅባት ምስጢር በኢየሱስ ስም ይገለጥላችሁ። የመንፈስ ቅዱስ ቅባት ምስጢር በኢየሱስ ስም ይግባችሁ። እግዚአብሔር ሆይ፣ ለእኔም ለወገኖቼም ይሄን ጥበብ ይሄን ጸጋ በኢየሱስ ስም ግለጥልን። አረ ሃሌሉያ! እስኪ አሜን፣ እስኪ አሜን፣ እስኪ አሜን። ወገኖቼ፣ የእምነት እርምጃ ተራመዱ። የእምነት እርምጃ ውሰዱ። እኔ የተቀባው ነኝ። እግዚአብሔር ቅባቱን በእኔ ላይ አድርጎ ደስ ይበላችሁ፣ ግድ የላችሁ። እሺ፣ ለምን? ያ የመንፈስ ቅዱስ ቅባት ምንድን ነው የሚያደርገው? እጁን ትጠራለች፣ ክንዱን፣ የእግዚአብሔርን እገዛ፣ የእግዚአብሔርን እርዳታ ወደ ህይወታችሁ ያመጣል። ልብ በሉ፣ እንኳን እግዚአብሔር አይደለም ሰውን ሰው ረድቶት እንኳን አንድ ቦታ ይደርሳል። እግዚአብሔር ረድቷችሁ እንዴት አድርጋችሁ ልትወድቁ ትችላላችሁ? እግዚአብሔር አግዟችሁ እንዴት fail ልታደርጉ ትችላላችሁ? እግዚአብሔር ከእናንተ ጋር ሆኖ እንዴት አድርጋችሁ እናንተ ልትጠፉ ትችላላችሁ? መጽሐፍ ቅዱስ ዳዊት እኮ ይሄ ቅባቱ እንዳረፈበት ስላወቀ እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ በል፣ ሰዎች በእኛ ላይ በተነሱ ጊዜ ሕያዋን ሳለን በጠፋን ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን። ወጥመድ ተሰበረ፣ እኛ ምን አልን? አመለጥን። ሃሌሉያ! ነፍሳችን እንደ ወፍ ከአዳኝ ወጥመድ ምን አለች? አመለጠች። ለምን?
የቅባቱ ኃይል በላያችሁ ሲመጣ ሙሉ ለሙሉ protect ትደረጋል። ስትሄዱ እግዚአብሔር ሸክናው፣ ያ presence ኡ፣ ያ መገኘቱ፣ ያ ህልውናው አብሯችሁ ነው walk የሚያደርገው። ስለዚህ ማንም በእናንተ ላይ ምንም ነገር ቢሞክር already እጁ ትረዳችኋለች። ክንዱ የትም ቦታ ስትገቡ የእግዚአብሔር እጅ ቀድሟችሁ ይገባል። የትም ቦታ ስትገቡ የእግዚአብሔር እጅ አብሯችሁ ይሄዳል። የትም ስትንቀሳቀሱ እጁ ትረዳችኋል። ለብዙ ለብዙ ዘመናት ጦር ከእጁ ያልተለየው፣ ወርውሮ ወርውሮ ማይስተው ሳኦል የተባለው፣ ባንተ ላይ ባንቺ ላይ ወርውሮ ያልሳተህ አዝኖልህ አይደለም፣ እግዚአብሔር ጋርዶት ነው። እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ። ሃሌሉያ! ያ እግዚአብሔር አለው። ሳኦል በጦር ውርወራ በጣም experienced ነው። ወርውሮ አይስትም። ኢላማውን ደው ጦረኛ ነዋ፣ ደው ነው። ግን ዳዊት ላይ ዥው ሲያደርግ እግዚአብሔር ራሱ ቀድሞ ዥው ያደርግ፣ በዛ ሲወረውር ዥው ያደርግ፣ በዚህ ሲወረውር ዥው። ለምን? እጁ ቀጥታ እርዳታውን ይዛ መጥቷል። የእግዚአብሔርን እገዛ ይዞ መጥቷል። የእግዚአብሔር ሕዝቦች፣ በእውነት ይሄ ቃል የታመነ ነው። እመኑ። ከዚህ ቀን ጀምሮ ምንም አትሆኑ። እኔ በእምነት ደፍሬ ልንገራችሁ፣ ምንም አትሆኑ። እስቲ አጠገባችሁ ያለውን ሰው ምንም አትሆን በሉት። ሃሌሉያ! አረ ዝም አላችሁ። በእውነት እኔ ሞቅ ብሏችሁ ዋ ምትሉ ነበር ይመስለኝ። እስቲ እንደገና አነቃቁትና ምንም አትሆንም በሉት። ሃሌሉያ! አረ ሃሌሉያ! ይሄ በጤና ጉዳይ፣ በተለያየ በኢኮኖሚ ጉዳይ፣ በኑሮ ጉዳይ፣ በምን የምትፈሩ ሰዎች፣ በእውነት የተለያየ case ያላችሁ እንደገና ድገሙት፣ ጮክ በሉና ምንም አትሆን ይሄው በሉት እባክህ። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ለምን? የቅባቱ ኃይል፣ የቅባቱ ጉልበት እገዛን ጠርቶ ያመጣል፣ እርዳታን ጠርቶ። ማንን? እግዚአብሔርን። ዳዊት ለዚህ ነው የሚረዳኝ የለም ከኔ አትራቅ። እራሱ ዳዊት ማን ነበር የረዳው ብትሉ እግዚአብሔርና እግዚአብሔር ብቻ። በጣም ይገርማችኋል። ዳዊት እኮ ሌላውን ተዉት። እዚህ ሀገር ፈረንጆች ምንድን ነው የሚሉት? Happy wife, happy life አይደል የሚሉት? ሚስት happy ካልሆነች ባል፣ ያ እውነት እኮ ነው። ባሎች be careful። አይሆንም። ስለዚህ ዳዊት ሚስቱ እንኳን ምን ያላለችበት ነው? ያልተመቸችው ነች። ያልተመቸችው ነች። በሚያደርገው ነገር መከራውን ነው የምታበላው። ኡፍ ጀመረ ደግሞ ትለዋለች። ሲያመልክ ኡህ አንተ አዋራጅ ነው የምትለው። ያን እሱ ግን አይሆንለትም። ለምን እንዳይሆንለት ያደረገው ማመሰላችሁ? ቅባቱ ላዩ ላይ ያለው፣ ቅባቱ ላዩ ላይ ያለው። ስለዚህ በዚህ ኃይል ሁልጊዜ ግን ምን ያደርግ ነበረ? እግዚአብሔር አምላክ፣ አረ ሃሌሉያ! እግዚአብሔር አምላክ ጣልቃ እየገባ ታሪኩን ይቀይር ነበር። ጣልቃ እየገባ ነገሩን ይቀይር ነበር። ጣልቃ እየገባ አዲስ ምዕራፍ ይሰራለት ነበር። ምንድን ነው ይሄንን ያደረገው? እላዩ ላይ ያለው የመንፈስ ቅዱስ ቅባት ነው። ወገኖቼ፣ ዛሬ ልንራብ ልንጠማ ያስፈልጋል። እባካችሁን እዚህ ቤት ያለን አሁን እኔና እናንተ በዚህ በቅባት ኃይል ብንነካ ምድሪቱን እንዲህ አድርገን ነው የምንገለብጠው። ወንጌል እንዴት መሰላችሁ የሚሮጠው? የእግዚአብሔር መንግስት እንዴት መሰላችሁ የሚሰራው? የእግዚአብሔር መንግስት እንዴት መሰላችሁ በእኛ የሚሮጠው? በጌታ በኢየሱስ ስም ይሄ ቅባት ዛሬ በእናንተ ላይ ይውደቅባችሁ። በኢየሱስ ስም ወደ መንፈሳዊ እውነት እግዚአብሔር ያምጣችሁ። ወገኖቼ፣ በዚህ ምድር ላይ ስንኖር እድሜ እንደሆነ ጥቂት ነች፣ ኑሮ ጥቂት ነች። ግን የምንኖርባት ዘመን መንፈሳዊ ሆነን የእግዚአብሔር መንግስት አገልግለን የምናልፍበት ዘመን በኢየሱስ ስም ይሁንልን፣ በጌታ በኢየሱስ ስም ይሁንልን። ስለዚህ በዚህ በቅባት ኃይል ስንነካ፣ በዚህ በቅባት ኃይል ስንሆን እግዚአብሔር አምላክ እገዛውን፣ እርዳታውን፣ አቅርቦቱን፣ ማናቸውንም ነገር ወደ ህይወታችን ምን ይላል? ያመጣል። ስለዚህ በዚህ ጸጋ በኢየሱስ ስም ህይወታችን ይነካ። ስለዚህ የቅባቱ ኃይል አንደኛ በህይወታችን ላይ የሚያመጣው ምንድን ነው? የእግዚአብሔርን እርዳታ፣ የእግዚአብሔርን እገዛ ወደ ህይወታችን መጣራት ይጀምራል። ሁለተኛ ሲናገር፣ ሁለተኛ ይሄ ቅባቱ በላያችን ላይ ሲመጣ ሁለተኛ የሚሆነው ነገር ምንድን ነው ብላችሁ ብትሉ፣ በሁለተኛ ደረጃ የሚያደርገው ነገር ቅባቱ የጠላት አሰራር፣ የጠላት እጅ በእኛ ላይ እንዳይሰራ ይከለክላል። ጠላት እንዳይጠቀምብን፣ ጠላት በህይወታችን ላይ እንዳይሰራ ይከለክላል። ጠላት እንዳያርፍብን ይከለክላል። ለዚህ ነው የጠላቴ እጅ አለ ዳዊት ዘይትን አይቀባኝ አለ፣ አይንካኝ። ስለዚህ በሁለተኛ ደረጃ ቅባቱ የጠላት አሰራር በህይወታችን ላይ እንዳይሰለጥን ይከለክላል። ጠላት እንዳይጠቀምብን ያደርጋል። በጣም ይገርማችኋል። እዚሁ ጋር ቃል በቃል ሲናገር ምን ይላል? ጠላት አይጠቀምበትም፣ የአመፃ ልጅ መከራን አይጨምርበትም። የሚጠሉትን ከፊቱ አስወጥቼ አጠፋቸዋለሁ ይላል። ቅባቱ በራሱ ጠላትን አሳዶ የመምታት ጉልበት አለው። ጠላት በህይወታችን ላይ እንዳይበረክት፣ የጠላት እጅ በእኛ ላይ እንዳይመጣ የሚከለክል ትልቅ ኃይል ማን ነው ብትሉ ቅባት ነው። የእግዚአብሔር የመለኮት ቅባት በእናንተ ላይ ካረፈ ምንም አይነት የጠላት እጅ በእናንተ ህይወት ላይ እንዳይመጣ ይከለክላል። ስለዚህ ጠላት ሳይሆን በእናንተ ላይ የሚጠቀመው በዘመናችሁ እግዚአብሔር ብቻ ይጠቀምባችሁ። በምትኖሩበት ዘመን አንድም ቀን ለጠላት መሳሪያ ሳትሆኑ ለእግዚአብሔር ብቻ መሳሪያ ሆናችሁ ታልፋላችሁ። አሁን የምድር ጭንቀት ምንድን ነው? ብዙ ሰዎች ጠላት ይጠቀምባቸዋል። አንዳንድ ክርስቲያኖች ራሱ ምን ይላሉ? ጠላት ተጠቀመብኝ ይላሉ። አይደል? ጠላት ሰራብኝ ይላሉ። ጠላት ይሄን አደረገብኝ ይላሉ። ልብ በሉ፣ ከቅባቱ የራቀ ህይወት ካለን ጠላት በህይወታችን መጠቀሙ አይቀርም። ለተወሰነ ደቂቃ ይከራየናል። ከዛ ዓላማውን ተግብሮ ይሄዳል። ከዛ ህይወታችን በጸጸትና በተስፋ መቁረጥ ቁጭ አድርጎ ትንሿ እስር ቤት ውስጥ አስቀምጦ ነው ይሄዳል። ይሄ እንዳይሆን የመንፈስ ቅዱስ ቅባትን እንጣራ። የመንፈስ ቅዱስ ቅባት ወደ ህይወታችን ይምጣ። የመንፈስ ቅዱስ ቅባት ወደ ህይወታችን ይግባ። በጌታ በኢየሱስ ስም እኔ ስለ እናንተ ጸልያለሁ። ይሄ ቅባት እንዲያገኛችሁ፣ ይሄ ቅባት እኔን እንዲያገኘን፣ ይሄ ቅባት አንቺን እንዲያገኝሽ፣ ይሄ ቅባት በአንተ ህይወት ላይ እንዲመጣ፣ በዚህ በቅባት እንድትነኩ፣ በዚህ በቅባት እንድትሞሉ፣ በዚህ በቅባት ህይወታችሁ እንዲነካ። ጠላት የሚባል ነገር አይጠቀምበትም። ለምን ጠላት አይጠቀምበትም? የአመፃ ልጅ መከራን አሁን ትልቁ እኮ እስቲ እዩ፣ ትልቁ በህይወታችን ውስጥ የተጠበቀውን ውጤት እንዳናመጣ የሚያደርገው ምንድን ነው? የጠላት ጥቂት ዘር አለች፣ መታ ዘው ብላ ትገባለች። ጠላት ይጠቀምብናል። በሆነ ነገር የሆነ የማንፈልገውን ነገር አድርገን እንድንገኝ ያደርገናል። ለምን መሰላችሁ? ይሄ በህይወታችን የመንፈስ ቅዱስ ቅባት ዘይት እነሆ ከመነመነና በጣም ተኮሰሰ፣ ጠላት የተከፈተ በር ያገኛል፣ ገብቶ የራሱን ተግባር ሊያደርግ። ግን ህይወታችን በመንፈስ ቅዱስ ቅባት የተሞላ ከሆነ ጠላት አይጠቀምብን። ማ ብቻ? ራሱ እግዚአብሔር ብቻ ይጠቀምብናል። የራሱ የእግዚአብሔር ብቻ መሳሪያ እንሆናለን። ወገኖቼ እግዚአብሔር እንዲጠቀምባችሁ ትፈልጋላችሁ? ጌታ እንዲሰራባችሁ ትፈልጋላችሁ? የጌታ ንብረት ብቻ መሆን ትፈልጋላችሁ? እግዚአብሔር በዘመናችሁ እጁ ከእናንተ ጋር እንዲሆን ትፈልጋላችሁ? እግዚአብሔር እንዲጠቀምብሽ ትፈልጊያለሽ? እግዚአብሔር እንዲጠቀምብህ ትፈልጋለህ? ምርጫው አንድና አንድ ነው። ዛሬ ይሄን የመንፈስ ቅዱስ ቅባትን ተጣሩ። እግዚአብሔር ብቻ ይጠቀምባችኋል። መጽሐፍ ቅዱስ እንደሚናገር እነዚህ የተቀቡ ሰዎችን በመዝሙር ላይ ሲናገር እነዚህ ቅባቱ ያረፈባቸው ሰዎች እግዚአብሔር ነው የተጠቀመባቸው። ምን አደረጋቸው ይላል? ከህዝብ ወደ ህዝብ አለፉ፣ ከመንግስት ወደ መንግስት አለፉ። እነዚህ የቀባዋቸውን አትዳሱ፣ እነሱን እንዳትነኩ፣ እነሆ በእነሱ የተነሳ ረሃብን እጠራለሁ፣ መንግስታትን ገስጻለሁ፣ እንዳትነኳቸው። ለምን? ቅባቴ አርፎባቸዋል። ዛሬ በእግዚአብሔር ልዩ ትኩረት እንዲኖር ካስፈለገ፣ የእግዚአብሔር ልዩ እገዛ በህይወታችን እንዲመጣ ካስፈለገ፣ ጠላት ከአካባቢያችን እንዲሸሽ ካስፈለገ፣ የጠላት እጅ በእኛ ላይ እንዳይሰለጥን ካስፈለገ መፍትሄው አንድና አንድ ነው። እሱ ምንድነው? ቅባቱን መራብ ነው። ቅባቱን መጠማት ነው። እግዚአብሔር ሆይ ቀባኝ፣ የመንፈስ ቅባት በላዬ ላይ ይምጣ፣ እንደ ቃል እውነት ይሄ ቅባት ይፍሰስብኝ ብለን ስንል ያ ቅባት ሲመጣ መጽሐፉ እንደሚናገር ጠላት አይጠቀምበትም፣ የአመፃ ልጅ መከራን አይጨምርበትም። የሚጠሉትን ከፊቱ አስወጥቼ ምን እላለሁ? አረ ሃሌሉያ! ክብር ለእግዚአብሔር ይሁን። አረ ሃሌሉያ! ክብር ለኢየሱስ ይሁን። አሜን ነው፣ አሜን ነው ወይ? ዛሬ አንድ ሰው ሲቀባ አየሁ። ያ ሰው እኔ ነኝ የሚል አሜን ይበል ባካችሁ። ስለዚህ ጠላት እንዳይሰራባችሁ ይከለክላል። እግዚአብሔር ብቻ ይሰራባችኋል። እባካችሁ አጠገባችሁ ያለውን ሰው ከዚህ ቀን ጀምሮ ቅባቱ ይፈስብሃል፣ እግዚአብሔር ብቻ ይጠቀምብሃል በሉት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው።
ኢየሱስ ክርስቶስ ጌታ ነው። በሶስተኛ ደረጃ ቅባቱ የሚያደርገው በሶስተኛ ደረጃ ምንድን ነው ይላል? ከፍታን ወደ ህይወታችሁ ይጠራል። ከፍ ያደርጋችኋል ከማናቸውም ተጽዕኖ። ከፍታ ማለት አንድ የተወሰነ ቦታ ላይ ከፍ ብሎ መውጣት ማለት አይደለም። ከፍታ ማለት ከተጽዕኖ ነፃ የሆነ ህይወት መኖር ማለት ነው። ከማናቸውም ተጽዕኖ ነፃ የሆነ የህይወት አቋም ውስጥ መግባት ማለት ነው። በሶስተኛ ቅባቱ ያመጣው ነገር ምንድን ነው ብላችሁ ብትሉ በስሜ ቀንድ ከፍ ከፍ አደርገዋለሁ አለ። በስሜ ቀንድ የስሙ ጉልበት በህይወታችሁ መገለጥ ይጀምራል። በስሙ ኃይል ነገራችሁ መለወጥ ይጀምራል። ስሙ በህይወታችሁ መስራት ይጀምራል። ስሙ ጋሻችሁ መሆን ይጀምራል። ስሙ መጽሐፍ ቅዱስ ሲናገር በሰማይ በምድር ያለው ሁሉ ለኢየሱስ ክብር ይንበረከክ ዘንድ ምላስም ሁሉ ኢየሱስ ጌታ ነው ብሎ ይመሰክር ዘንድ አደረገ። ይሄም ከስሞች ሁሉ በላይ የሆነውን ስም ሰጠው። በሰማይ በምድር ከምድር በታች ያለው ሁሉ በዚህ ስም ይጠራ ዘንድ ነው ይልና ምን ይላል? የዓለም መጠንም ምን አደረገው ይላል? ከፍ ከፍ አደረገው ይላል። ስለዚህ የቅባቱ ኃይል በህይወታችሁ ከፍታን ያመጣል። ብቻ የሚያልቅ ኃይል፣ የሚያልቅ መንፈስ ልቃችሁ እንድትገኙ የሚያደርግ ነገር ያመጣባችኋል። አረ ሃሌሉያ! እስኪ አሜን በኢየሱስ ስም። ዳዊት እኮ እረኛ ነው፣ ግን ልቆ ተገኘ። አላቀው፣ ወሰደው። አረ ሃሌሉያ! ስለዚህ የሚያልቅ መንፈስ፣ ከፍ የሚያደርግ ቅባት ወደ ህይወታችሁ መምጣት ይጀምራል። የመጨረሻና አራተኛ፣ ከጊዜ ጋር ነው ምሮጠው። የመጨረሻና አራተኛ የመንፈስ ቅዱስ እውነት፣ የመንፈስ ቅዱስ ቅባት በህይወታችሁ ላይ ሲመጣ የእግዚአብሔር ምሕረትና እውነት ህይወታችሁን ይከበዋል። የእግዚአብሔር ምሕረት፣ የእግዚአብሔር እውነት ትከበባላችሁ። ስለዚህ ወደ አእምሯችሁ እውነቱ የእግዚአብሔር እውነት ሹክ እያለ ይገባል። በምህረቱ ደግሞ መታጠር ትጀምራላችሁ። የእግዚአብሔር የምህረት ጉልበት ይከባችኋል። የሰው ምህረት አይደለም፣ የእግዚአብሔር ምህረት። ልብ አድርጉ። የሰው እውነት አይደለም፣ የእግዚአብሔር እውነት። ህይወታችሁ በዚህ የተሞላ ይሆናል። ዋ ቅባቱ የሚሰራው ስራ። እግዚአብሔር ሆይ ለእኔና ለዚህ ጉባኤ ይሄ ጸጋ በኢየሱስ ስም ይብዛልን። ለእኔና ለዚህ ጉባኤ በኢየሱስ ስም ይሄ ጸጋ ይምጣልን። በኢየሱስ ስም ይሄ ጸጋ ይጎብኘን። ስለዚህ በዚህ ኃይል በዚህ ጸጋ ህይወታችሁ የተጎበኘ የሚያደርገው የመንፈስ ቅዱስ ቅባት በህይወታችሁ ሲመጣ ነው። እዚህ ጋር ሲናገር ምንድን ነው የሚለው? እውነትና ምህረቴን ከእርሱ ጋር አደርጋለሁ ይላል። እውነትና ምህረቴን ከሱ ጋር አደርጋለሁ። እግዚአብሔር ከማረን፣ እግዚአብሔር ይቅር ካለን ማን ሊከሰን ይችላል? እግዚአብሔር ምህረቱን ካጸናልን ማን ሊቃወመን ይችላል? ስለዚህ የእግዚአብሔር ምህረት፣ የእግዚአብሔር እውነት ህይወታችንን ይከበዋል። በማ የተነሳ? በቅባቱ የተነሳ። ስለዚህ ቅባቱ ምህረትን፣ እውነትን በህይወታችን ጠርቶ የማምጣት ኃይል አለው። ክብር ሁሉ ለጌታ ለእግዚአብሔር ይሁን። አሜን ይሁን በኢየሱስ ክርስቶስ። ስለዚህ ሃሌሉያ ሃሌሉያ። ዳዊት ሲናገር በዚህ በመዝሙር መጽሐፍ ላይ 23 ቁጥር 5 ላይ ሄዳችሁ ስትመለከቱ ምን ይላል? እውነትና ምሕረትና ቸርነትህ በሕይወቴ ዘመን በሙሉ ምን ይሉኛል አለ? ይከተሉኛል። በአንተም ቤት ለዘላለም ምን እላለሁ? እኖራለሁ። ልብ በሉ። ምሕረትህ፣ እውነትህ፣ ቸርነትህ ምን ይሉኛል? ይከተሉኛል። በአንተም ቤት እጸናለሁ። ለምን ከላይ ሲናገር ምንድን ነው የሚለው? ቁጥር 5 ላይ እነሆ በጠላቴ ፊት ለፊት ራሴን በዘይት ምን አደረግከው? ቀባኸው። ራሴ ላይ ዘይት ከፈሰሰ ጀምሮ ያንተ እውነት፣ ያንተ ምሕረት፣ ያንተ ቸርነት፣ ያንተ ቤት መተከል ያ በህይወቴ ላይ መጣብኝ ይላል። እውነት መጣብኝ፣ ምሕረት መጣብኝ፣ ቸርነት መጣብኝ፣ በቤት መተከል መጣብኝ። በኃይሌ አይደለም፣ በብርታቴ አይደለም፣ ቅባቱ ይሄንን አደረገ። ችሎታዬ አይደለም፣ activity አይደለም፣ ያለኝ ቅልጥፍና አይደለም። የእግዚአብሔር እውነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት፣ የእግዚአብሔር ጥበብ፣ የእግዚአብሔር ጸጋ፣ የእግዚአብሔር የሆኑ መለኮታዊ አቅርቦቶች በሙሉ መጠራት በህይወቴ ላይ መምጣት ጀመሩ። አሁን ህይወቴ የሚታወቀው፣ አሁን እኔነቴ የሚታወቀው በባህሪዬ አይደለም፣ በተንኮሌ አይደለም።
አይደለም፣ በክፋቴ አይደለም፣ በአዳማዊ ባህሪ አይደለም፣ ሰዋዊ የሆነ ነገሬ በእኔ ላይ በሚታየው አይደለም፣ ያ ተንኮለኛው ተብዬ አይደለም፣ ያ ክፉ ተብዬ አይደለም፣ ያ እሱ ብሎ ክርስቲያን በሚባለው አይደለም። በእኔ ህይወት ላይ የመጣው ይሄ የመንፈስ ቅዱስ ቅባት አንደኛ የእግዚአብሔር ምሕረት በእኔ ይታያል። ሁለተኛ የእግዚአብሔር ቸርነት በእኔ ይታያል። ሶስተኛ የእግዚአብሔር ኃይል በእኔ ይታያል። አራተኛ የእግዚአብሔር ጥበብ በእኔ ይታያል። አምስተኛ የእግዚአብሔር በጎ ስጦታ በህይወቴ ይታያል። ስድስተኛ የእግዚአብሔር መልካምነት በህይወቴ ይታያል። ሰባተኛ መለኮታዊ የሆኑ ነገሮች በሙሉ በህይወቴ ይታያሉ። ዘጠነኛ፣ 10ኛ፣ 11ኛ ምን መቆሚያ ያለው? የመንፈሱ ቅባት፣ የመንፈሱ ኃይል፣ የመንፈሱ ለዛ፣ የመንፈሱ ኃይል ምን ማድረግ ይጀምራል? በየአንዳንዱ ነገሬ መገለጥ መታየት ይጀምራል። ለዚህም አይደለም በዚሁ ምዕራፍ ላይ እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ ብሄድ እንኳን አንተ ከኔ ጋር ነህ፣ ክፉን አልፈራም። እነሆ ጽዋዬ የተትረፈረፈ ነው፣ ቸርነት ምሕረት በሕይወቴ ዘመን ይከተሉኛል፣ በአንተም ቤት ለዘላለም ምን እላለሁ እኖራለሁ ያለው ቅባቱ እኮ በላዩ ላይ ሲመጣ ነው። ልምላሜው፣ ጥበቃው፣ ኃይሉ፣ ጸጋው፣ ጉልበቱ ምን ማድረግ ጀመረ? በሕይወቱ ላይ መገለጥ ጀመረ። ዛሬ የእግዚአብሔር ሕዝቦች፣ ዛሬ የእግዚአብሔር በረከቶች፣ ይሄ በእናንተ ላይ የሚያርፈው የመንፈስ ቅዱስ ቅባት የእግዚአብሔርን ቸርነት ያመጣል፣ የእግዚአብሔርን ምሕረት ያመጣል፣ የእግዚአብሔርን በጎነት ያመጣል። አንተና ቤተሰብህ፣ አንተና ልጆች፣ አንተና ዘመንህ፣ አንተና አገልግሎትህ፣ ሕይወትህና ጸጋ በሙሉ የእግዚአብሔር ኃይል፣ ኧረ አሜን ሃሌሉያ፣ ይመጣብሻል፣ ይመጣብሃል። እንደ ሌላ ሰው ሆነ ትቀየራለህ። እስኪ ያመነ ሰው ጮክ ብሎ አሜን ይበል ባካችሁ። ስለዚህ በዚህ በጸጋው ጉልበት፣ በዚህ በጸጋው ኃይል ስትሆኑ አንደኛ የእግዚአብሔር እርዳታ፣ ሁለተኛ እግዚአብሔር ጠላቶቻችሁን ያጠፋላችኋል፣ ሶስተኛ፣ ከኔ ጋር ናችሁ፣ ከፍታ የህይወታችሁ አንዱ ክፍል ይሆናል። አራተኛ የእግዚአብሔር እውነት ምሕረት ህይወታችሁን ይከባል። አሜን ነው። እስኪ በአንድ ድምፅ አሜን በሉ እባክህ። ስለዚህ አሁን ዘይቱን እየቀባው ብጸልይ receive ለማድረግ ይህን ጸጋ ለመካፈል ዝግጁ ናችሁ? ሃሌሉያ።